ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ አወል and ሳራ YouTube channel ጓደኞቻችንና ተከታታዮቻችን፣ ሰሞኑን የነበረውን ግርግር በደንብ ታስታውሳላችሁ፣ አትረሱትም። ምክንያቱም ብዙ ቤተሰቦች አሏችሁና በነገራችን ላይ ወሬ አስቸግሮን ከረመ በእኛ ጋር ማለት ነው። ፕሮፓጋንዳው ነው እኛን ግድል አድርጎን የከረመ። ብዙዎቹ እንደምታውቁት ተፈናቅለዋል። የተወለዱበትን ቦታና መንደር ቤታቸውን ጥለው ሸሽተዋል። በመሄዳቸው ግን ምን ተፈጠረ? ይሄን ወደፊት የምነግራችሁ ይሆናል። እነሱ ከቤት ውጥት ሲሉ ያኔ ታስታውሱ ከሆነ አንድ ቪዲዮ ሰርችላችሁ ነበር። በጣም ሰው እየወጣ ነበር ያኔ። መከላከያውም ሰው ንቅል ብሎ ሲሄድ ምን ተፈጠረ መሰላችሁ? እንግዲህ ያው ከተማ ላይ አብዛኛው ሌባ ማለት ነው። እነሱ ንቅል ብለው ሲወጡ ቤታቸውን እየሰበረ ብዙ ሰዎች ዘረፋ አካሂዶባቸዋል። እንግዲህ በሰዓቱ ላይ ስለደነገጡ እነሱ ምንም የያዙት ዕቃ የለም። የያዙት ዕቃ የለም ስላችሁ መሰላችሁ ተዘጋጅቶ ሄደው ሀብታም 2-3 ቀን ሲቀረው ገና ወሬው ሲመጣ ቀድሞ ተነስቶ ሄዷል። ገና ወሬው ሲመጣ ተነስቶ ለቋል ከዚህ ቦታ ላይ፣ ባለስልጣንና ሀብታም የተባለ ማለት ነው። ግን ድሃውና ምስኪኑ እዚህ ነበርና ያን ጊዜ መረረ ሲመጣና መጡ ተብሎ የት መሰላችሁ እንግዲህ ገና እነሱ ሳይመጡ ሊብሶ ደርሰዋል ተባለ። ሊብሶ ያለው ሰው፣ ውርጌሳ ያለው ሰው ሊብሶ ደርሰዋል ሲል፣ ውጫሌ ያለው ሰው ደግሞ ውርጌሳ ደርሰዋል ይላል። ጭሳ ያለው ሰው ውጫሌ ደርሰዋል እያለ ነበር ያኔ። እና እንዳለ ህዝቡ ንቅል ብሎ እቃውን እየጫነ ብዙ ሄዶ ነበር። እቃውንም ያልያዘ የደነገጠ ብዙ የደነገጡ ሰዎችም ነበሩና እቃቸውን ተይዞ የሸሹም። ያኔ እንደዛ ሲያደርጉ ምን ተፈጠረ መሰላችሁ? እዚህ ያለው ዱርዬ ከዚህ ሰው ንቅል ብሎ ሲሄድለት ማለት ነው። እኛ ጋር ብዙ አብዛኛው ሰው አልሄደም ነበር። ጦርነቱም እዚህ አልመጣምና ብዙ ሰው አልሄደም ነበርና ምንም የተፈጠረ ነገር የለም። ግን በውርጌሳ በመርሳ የተፈጠረው ልንገራችሁ። መርሳ እንደውም ራሳቸው ወያኔ መካዘን ሰብረው ለህዝቡ ያከፋፈሉት ነገር አለ። መካዘኑን ከፍተው አከፋፍለዋል። እኛንን የምንጠቅማችሁ ምናምን እያሉ አከፋፍለዋቸዋል። የሁላችሁም እንደሰማችሁ ደግሞ 24 ወጣቶች እነሱ እንግዲህ እንጋፈጣሉ ናቸው ነው። እኛን መጀመሪያ ቀድሞ ያስወጣን ወሬው ነው። ህዝቡ አንድ ቢሆንና ባንወጣ ኑሮ ማንም ባልተዘረፈ፣ ማንም ተቤቱ ባልተፈናቀለና ማንም ስደተኛ ባልሆነ ነበር። እና ደግሞ ሲቀጥል ማለት ነው መንግስት ለወጣቱ ቀድሞ መሳሪያ ቢያስታጥቅ ኑሮ ማለት ነው፣ አንካሴህን ያዝ፣ ሰይፍህን ያዝ፣ ዱላህን ያዝ ከማለት ቀድሞ ይልቅ መሳሪያ ቢሰጥ ኑሮ ወረዳ ቀድሞ ለሚመጣባቸው ከታይ እየገፉ ሲመጡ መንግስት መሳሪያውን ቢሰጣቸው ኑሮ መመከት ይችሉ ነበር። ግን በሰዓቱ መሳሪያ ሲጠይቁ እኔ ራሱ በጆሮ የሰማሁት ልንገራችሁ። ወረዳው መጥቶ ነበር። አንዴ መኪና ዘግተን እዚህ ወታደሮች ሲመለሱ መኪና እንዳያልፍ ዘግተን ነበረና በዛን ሰዓት ወጣቶች ሰብሰብ ብለው መጥተው ጠየቁት። መሳሪያ ይሰጠን ልምድ ያለን እንኳ አንድ 10 መሳሪያ ለጭሳ ይሰጥ ሲሉ ምንድን ነው ያለው ወረዳው? መሳሪያ ወደ ግንባር ሄዷል። መሳሪያ እዚህ ላይ የለም አንሰጥም ነው ያለው ወረዳው ራሱ ማለት ነው። እና መሳሪያ ቢሰጥ ኑሮ ሁሉም ወጣት ሀገሩን ይጠብቅ ነበር፣ እዚህ ባልደረሱ ነበር። ወልዳይን ተመልከቱ፣ ወልዳይን ተመልከቱ። ባለስልጣኑም ታማኝ ነው፣ ጥሏቸው አልወጣም። መሐመድ ማን ነው ስሙ? ስሙ ጠፍቶኝ ነው እንጂ መሐመድ አልወጣም ጥሏቸው ብቻ የወጣ የለም። ወጣቱም እንዳለ አልወጣም ከወልዳይ። አገሪቱን እስካሁን ድረስ አላስነካትም። እንደውም የትላንቱ ጦርነት ከወደ ሳንቃ ያሉት እና ከወልዲያ ያሉት የኛው ተገናኝተዋል ደምስሰው እና ወልዲያ ሰላም ነች እስካሁን። አልፈው መርሳ የገቡት ለምንድን ነው? አንደኛ የሚገድፈው የለም ስል መጀመሪያ ለወጣቱ ሲዘጋጅ መጀመሪያ ለወጣቱ መሳሪያ ቢሰጠው ኑሮ ይሄ ሁሉ ባልተበተነና ይሄ ሁሉ ሰው ባልተፈናቀለ በመክቶ በቆየ። ሀራ ላይ 13 ቀን ነው የመከቱት። 13 ቀን ወጣቱም መከላከያው ጋር መክቷል። ሚኒሻውና ልዩ ኃይሉ ጋር አብሮ ተዋግቷል። 13 ቀን ማለት ነው። 13 ቀን ድረስ አልገቡ። መርሳ ግን በአንድ ቀን በወሬ ብቻ ማለት ነው እንዳለ ሲለቁ መሀል አምባም፣ ሊብሶም፣ ውርጌሳም፣ ውጫሌም፣ ውጫሌና ጭሳ አብዛኛውን ሀብታሙ ነው መሄጃ የሌለው ብዙ አልሄደም። ምንም ነገር የላቸው። መሳፈሪያውን ተየትም ተየትም ብለው አሟልተው ሂደው ዝም ብለው ይወደቋሉ። አስፓልት ላይ መንገድ ላይ የሚተኙ አሉ። ያው ደሴ ደግሞ እንደምታውቁት ሽንት ቤትማ ምርጥ ቤት ነው እየተከራየ ነው ደሴ ማለት ነው። ሽንት ቤት ተደፍኖ ምርጥ ቤት ነው እየተከራየ ነው ሽንት ቤት ማለት ነው። በረንዳ ላይ ካደርሽ ትከፍላለህ፣ ትከፍላለሽ። በረንዳ ላይ ካደራችሁ አስቡት እንግዲህ ይሄን ነገር። በረንዳ ላይ ከታደረ ያው ኪራይ ነው። በእርግጥ ዛሬ የስደተኛ ምዝገባ አድርገዋል ደሴ ላይ ማለት ነው። የሆነ ጓደኛዬ ከዛ መጥቶ ነበርና እንደዛ እንዳደረጉ ነግሮኛል። እና የስደተኛ ምዝገባ አድርገዋል። ግን እዛ ላይ ደግሞ የሚገርማችሁ አንድ ትልቅ ነገር ያየሁት ነገር አለ። ከጭሳ ለሐይቅ 15 ብር ነው በሰላሙ ጊዜ ትራንስፖርት የምንከፍለው፣ 15 ብር አስቡት። የዛን ጊዜ ግን ስንት ነው የተከፈለ ታውቃላችሁ? 700፣ 800፣ ከ500 እስከ 800 እንጂ ከ500 በታይ የለም። ባጃጅ ማለት ነው ሀይቅ ድረስ የ15 ብር ትራንስፖርት ለደሴ 1500 ብር አስቡት እንግዲህ። ችግር ሲኖር ሰው ይረዳዳል እንጂ እንደውም ተዛብሶ ይጨካከናል እንዴ? በጣም ነው ግርም የሚላችሁ። ማለት ኑሮው ነው፣ በእርግጥ ኑሮው ጋር ነው። ግን ቢሆንም ሰው እንግዲህ ጎረቤት ለምሳሌ ጎረቤቱ እንግዲህ ጎረቤቱን እንኳን 500 600 እያስከፈለ የወሰደ ሰው አለ። በነፃ ለምኖ ማስጫን ሲገባው ማለት ነው። እና ሰው በጣም ይጨካከናል። ደሴ ላይ ራሱ አሳፋሪ ስራ ነው። ቢሆንም ግን እዚህ ከዚሁ ነው የጀመረው። ከዚሁ ጀምሮ ማለት ነው። አስቡት እንግዲህ ከዚሁ ጀምሮ ለትራንስፖርት የ15 ብር ትራንስፖርት ሀይቅ ድረስ እስከ 500 600 700 ድረስ ማለት ነው እየተከፈለ ሄደው የከፈሉት ማለት ነው። አብዛኛው ሰው ግን አልሄደም። ድሃ ድሃው በእርግጥ አልሄደም። ያው ሀብታሙ መጀመሪያ ቀድሞ እቃውን አሽሿል። ከዛ በኋላ እነሱም ሄደዋል አብዛኛዎቹ። የዛን ጊዜ ግን ወሬው ቀድሞ ሲመጣና ፕሮፓጋንዳው እንዲጉድ ሲናፈስ ማለት ህዝቡ እንዲለቅ የተደረገ ነገር ነው። መሀል የበሉ ሰዎች አሉ። እና መንግስቱ መሳሪያ ይሰጣል የሚባለው ነገር game ጨዋታ ይመስለኛል። ማለት አብዛኛው አሁን ይሄ ወታደር እነዛ እንግዲህ 10 ናቸው 5 ናቸው የሚባሉት ነው እንደምታውቁት። ግን ወታደሩ እየመራ ነው ይዟቸው የመጣው። እየመራ ማለት እያፈገፈገ ስልታዊ ማፈግፈግ ይባላል እያለ እያፈገፈገ እያፈገፈገ ነው እንጂ እነዛን መመከት ወይም መምታት አቅቶት አይደለም እዚህ ድረስ የመጡት ማለት ነው። ስልታዊ ማፈግፈግ ይባላል እያለ እያፈገፈገ እያፈገፈገ ያው አሁን እንደምታዩት እንግዲህ ውርጌሳ ናቸው ሊብሶ ናቸው ናቸው። ሊብሶ ግን ውርጌሳ ናቸው የሚሉት ውሸት ነው። ውርጌሳ ጭራሹን አልገቡም። የሆነ ጓደኛ ያለ እዛ ጭራሽ ውርጌሳ አልገቡም። ውርጌሳ ግን ዱርዬዎቹ ቤት ሰብሮ ብዙ ቤት ዘርፈዋል። ብዙ ሱቅ፣ ብዙ ቤት ተዘርፏል ውርጌሳ ላይ ማለት ነው። ይህ ሁሉ ምንድነው? በወሬ ቀድመው ስለለቀቁ ነው ህዝቡ ማለት ነው። በሰዓቱ ላይ ግን ያስደነግጣል። ምክንያቱም ሲያወሩ ማለት ነው እንዲህ አይነት ቦታ ገባች በፍጥነት ልክ በመኪና ይመጡ ነው ይመስላችሁ ራሱ ስትሰሙት ወሬውም ማለት ነው። እንዲህ አይነት ሰው ራሱ እንትና መርሳ ላይ ምን አሉ መሰላችሁ? ወንዱን ብልቱን እየጋጠጡ እየተውት ነው። ብልት ይጋጣሉ ወንዶቹን ሲባል ወጣቱ እንዳለ ነቅሎ፣ ምክንያቱም ባዶውን ነው። ምን ያድርግ ወጣቱ? መሳሪያ ቢይዝ በመሳሪያ ይጋፈጣል። እነዛ መሳሪያ ይዘው መቼም ዱላ ይዘን አንገጥም። መሳሪያ ነው ከወዲያ እሳት ነው ያለው። እና አሁን ወረዳው አይሰጥም። በእርግጥ ወረዳው በጣም አይሰጥም ያልኩበት ምክንያት ባለፈው ውጫሌ ላይ ሁለት ሲኖትራክ መኪና ተቃጥሏል። ያኔ ለምን እንደተቃጠለ ታውቃላችሁ? ማቃጠል ፈልገው አይደለም ወጣቱ ያቃጠለው ማለት ነው። ውጫሌ ላይ ሁለት ሲኖትራክ ውጫሌና ጭሳ መካከል ማነው ኮሌጁ ታውቁት ከሆነ እዛ ተቃጥሏል። የተቃጠለው ስላልፈለጉ ስለፈለጉ መቃጠሉ ስለፈለጉ ሳይሆን በሰዓቱ ሊያቃጥሉት እናቃጥሉ እናቃጥሉ ሲባባል ወጣቱ ወረዳው ወደ እና ወደ መከላከያ ደውሎ ወታደሮቹ መጡ። ልዩ ኃይሉም መከላከያው መጣና አቁሙ አቁሙ፣ አታቃጥሉ፣ ይሄ መኪና ይሸጥና ለእናንተ ይሆናል፣ ገቢነቱ ለእናንተ ይሆናል፣ የሆነ ነገር ታረጉበታላችሁ ሲል አይ እኛ አንፈልግም ነው ያለው። አንፈልግም፣ ወረዳ ከገባ ለኛ አይደርሰንም፣ አንዱ ባለስልጣን ወርሶ ይበለዋል፣ ለወጣቱ አይደርስም ነው ያለው ወጣቱ ማለት አይደለም። የመንግስት መሳሪያ ለወጣቱ ሊሰጥ ማለት ነው። ያንን ራሱ እነሱ የያዙትን በኋላ ግን እንደገና ወታደሩ ከህወሓት ማርከን ያመጣ ነው ይሄንን አለ። ያው ምንም አላለም፣ ብቻ ወረዳ ምናምን ከሳለው ብሎ ተወራለ እና ሰው በጣም ስለለቀቀ ከቦታው ብዙ ሰው ከዘርፏል። በጣም ያሳዝናል። በዚህ በክረምት ሰዓት ያው የምታውቁት ነው እናንተ፣ ያው አረብ ሀገር ልጅ የሌለው ወይም ደግሞ በቃ የሆነ ባለስልጣን ካልሆነ ሰውየው አርሶ አደር ከሆነ እንግዲህ በዚህ በክረምት ቤቱን ለቆ ሸሽቶ እንግዲህ እንኳን አይደለም እንደዚህ ወደፊት አሁን ምን ሊመጣ እንደሚችል እኔ እንጃ። ቤቱ ተዘርፏል፣ አስቡት። አዝመራውን ጥሎ ሸሽቷል። ወደፊት በ77 የነበረው የዝናብ ችግር ወደፊት ደግሞ በጦርነት የሚመጣ ይመስለኛል ሳየው ማለት ነው። በጣም ከባድ ነው ኢትዮጵያ ላይ፣ በጣም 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 ከባድ ነው ለአርሶ አደሮች በተለይ። ቤታቸውን ጥለው ሄደዋል። ቤታቸው ተዘርፏል። አብዛኛው ሰዎች እርሻ አርሰው እንዲያድሩ እንዳትሉ ያው በማረሚያው በመዝሪያው ሰዓት ነው እንግዲህ ሸሽተው የሄዱት፣ ሀገራቸውን ለቀው የሄዱት በማረሚያውና በመዝሪያው ሰዓት ነው። እና ለነሱ ከዚህ በጣም ከባድ ነው። እዛም ሄደው አልተመቻቸውም። መሄጃውም ያው ነው እና በጣም ያሳዝናል። ሁሉም ኢትዮጵያ ተጠቃሎ ሰላም እንዲሆን ዱዓ አድርጉ። አልሐምዱሊላህ በእኛ ዘንድ አሁን ሰላም የሆነ ይመስለኛል። ብዙ ሰው እየተመለሰ ነው በእኛ ጋር። ግን አሁን በወልዲያ፣ በቆቦ፣ በሀራ ውስጥ ተይዟል በእነሱና ሸሽተው የሄዱት ያው እንግዲህ ዝራቸውን ጥለው ነው ያው የዘሩትን ጥለው ነው የሸሹትና መከሰቢያም አላገኙም። እንግዲህ ለወደፊት ወታደር ሆነው በቃ ያው እንደምታዩት እንግዲህ ወታደር ልብስ ነው የለበስኩት። መሳሪያው ነው እንጂ ልብሱ ማማ የጠፋ። መሳሪያውን ቢሰጠን እንኳን ሀገራችን ለመጠበቅ ወደ ኋላ አንልም ነበር፣ እንዋጋለን። እና ይህን ይመስላል ውድ ተመልካቾቻችን፣ ይህን ይመስላል።
እንግዲህ እነሱም ዱዓ አድርጉላቸው፣ ለተሰደቱትም እንዲመለሱ በሰላም ሆኖ እንዲመለሱ ዱዓ አድርጉላቸው። እናንተም በያላችሁበት ሰላማችሁ ብዝት ይበልልን። አላህ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ። በነገራችን ላይ እንግዲህ ያው ሰላም ከሆነ ያው እንደዚህ አይነት ዜና ምናምን ማውራት እኔ አይሆንልኝም። ብቻ ግን አላህ ሀገራችን ሰላም ያድርጋትና እናንተም በያላችሁበት ሰላም ሁኑ። እኔም ልሄድ ነው።